የኤርትራ የመገንጠል ውጤቱ የሀገር ውስጥ የትጥቅ ትግል
የተዋሃደ ነው፣ የተጋመደ ነው፣ ልትለየው የማትችለው ነው።
የአፍሪካ ጦርነት የጦር መሳሪያ መጠበቅ ነው እንጂ የሰው ኃይል መጠበቅ አይደለም።
ይሄ በትግራይ በኩል የሆነ ስለሆነ ትግራይ መማሪያችን ነው።
Target ኣቸው Western ማገልገል ነው። ስለ ህዝባቸው አያገባቸውም።
ኢትዮጵያ የባህር በር እንድታጣ አንደኛው ምክንያት ሆኗል። ይሄ የትጥቅ ትግል ማለት ነው።
ዓለም አለችኝ የምትለውን አንድ surgeon እኮ አማራ ክልል ገለውታል።
እነዚህ ኃይሎች እታገላለሁ ብለው ጫካ ገብተዋል።
የማህበረሰቡን ፍላጎትና integration interaction ኑን እስቲ እንዴት ታየዋል?
ነፃ ወጥቶ መምራት ቻሉ።
እነ ደብረጽዮን ወንድ ልጅ ሲወለድ ይስቃሉ፣ ደስተኞች ናቸው።
ጣናነሽ የእኛ ናት ብሎ ነው። ጣናነሽ የእኛ ናት ብቻ አይደለም፣ ጣናነሽ እንደ ሀገር ምልክት ናት።
በ27 ዓመት ውስጥ ሲያከማቹ የነበረው መሳሪያ ነው።
የተነሳንበት እሳቤ ገዳይንም ያበረታታ እሳቤ ነው።
አዋቂ ዝም ሲል ሁሌም ሀገር ትፈርሳለች።
አብደህ ለመንቀሳቀስ እንኳን ሀገር ያስፈልጋል። ሰላም ውድ ተመልካቾቻችን፣ ይህ መሀል ሚዲያ አዲስ ፕሮግራም ነው። በዛሬው ዝግጅቴ ላይ እንግዳ አይደለም ይዤላችሁ የቀረብኩት፣ ከዛሬ ጀምሮ አብረን የምንሰራ ወጣት ነው የሚሆነው። ይህን ወጣት በጅማት ፕሮግራም ታውቁታላችሁ፣ እንግዳ የነበረ። ከዛሬ ጀምሮ አዲስ ፕሮግራም ይኖረናል፣ አንድ ራሱን የቻለ ፕሮግራም። ለዛ ፕሮግራም የመጀመሪያው የሚሆነውን የዛሬን ዝግጅት ይዘንላችሁ ቀርበናል። እስከ ፕሮግራሙ ዝግጅት ድረስ አብራችሁ ቆዩ። እኔ ቢንያም ከድር ነኝ። እንግዳዬ ሳይሆን የስራ ባልደረቤ ራሱን ያስተዋውቅና በቀጥታ ለዛሬ ወደ መረጥነው ርዕሰ ጉዳይ ላይ በመሄድ የምንወያይ ይሆናል። አብራችሁን ቆዩ።
አመሰግናለሁ። ጸጋዬ መኩሪያ እባላለሁኝ ከአቃቂ ቃሊቲ Food Security እንዲሁም ደግሞ በ Ethiopian Prevails አቃቂ ቃሊቲ ዋና ስራ አስፈጻሚ ነኝ።
በዛሬው ቀን ልንወያይበት የመረጥነው ርዕሰ ጉዳይ የጫካ ትጥቅ ትግል ለኢትዮጵያ ምን አመጣላት የሚለውን ጉዳይ ነው የምንወያየው። የመጀመሪያውን እድል ልስጥ ጸጋዬ።
አመሰግናለሁ ቢኒዬ። ያው እንግዲህ ወጣት እንደመሆናችን መጠን relax እያደረግን ነው የምናወራው የምንወያየው። ቤተሰቦቻችንም ዘና ብላችሁ አዳምጡን። እጃችንም ስናወራጭ ስሜታዊ እንደምንሆን ትረዱናላችሁ ብዬ አስባለሁ። በነገር ላይ ቢኒ በጣም ጠንካራ ሀሳብ ነው ይሄ፣ ቀላል ሀሳብ አይደለም። ምክንያቱም ኢትዮጵያን የሚያሳስባት፣ ሁል ጊዜ የሚያሳስባት የሀገር ውስጥ ከእውቀት ነፃ የሆነ ትግል ነው። ሁሌም በዘመናት ሁሉ ኢትዮጵያን ሲያስጨንቅ የኖረው፣ ኢትዮጵያን ለማፍረስ ስጋት ውስጥ የሚከተው የሀገር ውስጥ የትጥቅ ትግሎች ናቸው። የኤርትራ የመገንጠል ውጤቱ የሀገር ውስጥ የትጥቅ ትግል ነው። የባህር በር ማጣታችን ትልቁ ምንጩ የሀገር ውስጥ የትጥቅ ትግል ነው። ወንበዴዎች፣ አገርን የካዱ ሰዎች፣ ስሟን መጥራት የሚያስጠላቸው ሰዎች ወደ ስልጣን እንዲመጡ የጋበዛቸው የሀገር ውስጥ የትጥቅ ትግል ነው። ህብረተሰብ ምንም ሳይጠቀም ወንበዴ ግን አገርን internationally control አድርጎ እንደፈለገ እንዲያሽከረክርና አዘቀት ውስጥ እንድትገባ፣ በመሀይምነት ውስጥ እንድትዘፈቅ፣ ትውልድ ጥያቄ ውስጥ እንዲገባ፣ ስራ አጥነት እንዲጨምር፣ ስራ ፈጠራ እንዲቀንስ ከፍተኛ አስተዋጽኦ ያደረገው የትጥቅ ትግል ነው። የትጥቅ ትግል የሚመነጨው ጠንካራ አእምሮ መጋፈጥ ሲያቅት ነው። ይሄ በጣም ልንወያይበት የሚገባ ጉዳይ ነው። ማህበረሰባችን ሊነቃ ይገባል። አሁን እኛ እድለኛ ትውልድ ነን። Modern history ውስጥ ነው ያለነው። Modern Ethiopian history ውስጥ ነው ያለነው። Modern Ethiopian history ደግሞ እኛ ነን build የምናደርገው ቢኒ። በዚህ እድል ውስጥ ደግሞ ኢትዮጵያን build በማድረግ ውስጥ ደግሞ ወሳኙ ነገር ባለማወቅ የራሱን ሀገር የሚቦጠቡጥና የሚበላ፣ ለጥያቄው መልስ ሲያጣ ጠመንጃ የሚያነሳ የወንበዴን አካሄድ የሚያስቆም የተሻለ ሀሳብ ከተማሩ ሰዎችና ከአዋቂዎች ይጠበቃል። የኢትዮጵያ ሕዝብ እንደምታውቀው ሰሚ ነው። በየአቅጣጫው ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ የኢትዮጵያ ሕዝብ ሰሚ ነው። ወጣት ደግሞ የነብር ጣት ነው የሚባለው። ስለዚህ ሀይ ካልከው፣ በርታ ካልከው በነገርከው አቅጣጫ ይሰለፍልሃል። ብቻ የመናገር ችሎታና የማሳመን እውቀት ይኑርህ። እነዚህም በየጫካ የገቡትን እንዲገቡ እድል የፈቀዱት የተማሩ እውቀት ያላቸው ፖለቲከኞች፣ ችሎታ ያላቸው ሰዎች ዝም በማለታቸው ነው። መሀይሞች ወረቀት ይዘው ነገር ግን እውቀት የሌላቸው፣ የመናገር ችሎታቸው negative የሆነ እነሱ መናገር ስለቻሉ ነው። ስለዚህ አዋቂ ዝም ሲል ሁሌም ሀገር ትፈርሳለች። እና ምንድነው የትጥቅ ትግል ጉዳይ ኢትዮጵያ ውስጥ መቆም ያለበት ጉዳይ ነው። በቃ የምንለው ዘመን ላይ ነው።
አዎ፣ እንደ ወጣት እኛም ይህንን ልናስበው የሚገባ ጉዳይ ነው። ምክንያቱም ቅድም አንስተዋል አንተ፣ ኢትዮጵያ ከዚህ ምን አገኘች? ዋናው ነገር ማየት ያለብን ትናንትና ኤርትራ የኛ አካል ነበረች። በትጥቅ ትግል ነው ኤርትራን ያጣነው። በኢትዮጵያውያን ዝም ማለት፣ ቅድም ያልከው የተማሩ ሰዎች ዝም በማለታቸው ምክንያት ያልተማሩ ሰዎች ጫካ ገብተው ጉልበታቸውን አሳይተው በተለያየ ድጋፍ የኢትዮጵያን መፍረስ በሚፈልጉ ሀገራት ታግዘው ኢትዮጵያን አፍርሰዋል። ኢትዮጵያ የባህር በር እንድታጣ አንደኛው ምክንያት ሆኗል። ይሄ የትጥቅ ትግል ማለት ነው። ምንድነው? ዝም በማለታችን ነው። የተማሩ በወቅቱ የነበሩ ሰዎች አሁንም እነዛ ሰዎች ዝም በማለታቸው ኤርትራን አጣን። ይሄኛው ትውልድ ላይም የተማሩ ሰው አሁን ያለው ወጣት ዝም በማለቱ ነገ ከነገ ወዲያ ኢትዮጵያን እንደ ሀገር ሊያፈራርሳት።
ትክክል። ወጣቱ ሊነቃ ይገባል። ምንም ጥያቄ የለውም።
ስለዚህ የትጥቅ ትግል ለኢትዮጵያ ካገኘችበት ጥቅም ይልቅ ያጣችው ነገር ነው የሚያበረታው።
አዎ፣ ምንም manpower እኮ lose የምታደርገው በጦርነት ነው brother። የአፍሪካ ጦርነት የጦር መሳሪያ መጠበቅ ነው እንጂ የሰው ነፍስ አይደለም። እውነቴን ነው የምነግርህ። በደንብ አስተውለህ ይህንን ነገር ስማው። የአፍሪካ ጦርነት wherever, whenever፣ መቼም ይሁን መቼም የአፍሪካ ጦርነት የጦር መሳሪያ መጠበቅ ነው እንጂ የሰው ኃይል መጠበቅ አይደለም። በእውነት ነው የምነግርህ። ጀት እንዳይመታ፣ ታንክ እንዳይመታ ነው ሰው የሚሞተው። በሌሎች ዓለም ደግሞ ሰው እንዳይመታ ነው ጀት የሚመረተው። We are losing human power። ከፍተኛ የሰው ኃይል እያጣን ያለ ነው በጦርነት ነው ኢትዮጵያ ውስጥ፣ ያውም በሚቀፍ ሁኔታ በእርስ በእርስ ጦርነት። ትናንት አብረህ የበላኸውን ወንድምህን በሀሳብ ልዩነት በመግደል። ይህ የስጋና ደም fight መቆም መቻል አለበት። መጋደልህን የምታደርግበትን አቅጣጫ መምረጥ መቻል አለበት። የሀሳብ ልዩነት እንጂ የስጋ ልዩነት የለንም። ኢትዮጵያ ለሁላችንም እናት ናት። በአንድ ቤት የሚኖሩ ልጆች ደግሞ ብዙ ጊዜ ይጋጫሉ፣ ይጣላሉ። After all የሚያስማማቸውን ሀሳብም ይፈጥራሉ። የፈለገ ቢጣሉ ግን ወንድምና እህትነታቸው ሊነጣጠል አይችልም። ስለዚህ በዚህ ደረጃ ነው ማሰብ ያለብን። በአፍሪካ ውስጥ ለጦር መሳሪያ የሚደረገው ጥንቃቄ በጦርነት መካከል ለሰው ልጅ አይደረግም። ታንክ ማጣት አቅም እንደ ማጣት ነው የሚቆጠረው። ምክንያቱም ከፍተኛ ዶላር አመንጭተን ነው የምንገዛው። In Africa፣ የእውነት ነው የምነግርህ። ዶላሩን ነው የምትጠብቀው፣ መሳሪያውን ነው የምትጠብቀው፣ ሰዎችን አትጠብቅም። ስለዚህ የሰው ልጅ ሞት ብዙም ብርቅ አይደለም ማለት ነው። በገፍ ነው የሚያልቀው። ብዙ ሰው እያጣን ነው። በተለይ ወጣቶች መንቃትና ማወቅ ያለባቸው ለማይረባ ዓላማ የማይረቡ ሰዎችን ወደ ስልጣን ለማምጣትና በወንበዴ ሀገርን ለማዘረፍ ሲባል መሞት ይብቃ። እናትህ ትፈልግሃለች፣ ወንድሞች ይፈልጉሃል፣ ጎረቤቶች ይፈልጉሃል። አንተ ራስህ የራስህ ዓላማ አለህ እኮ፣ የራስህ ትልቅ ዓላማ አለ። እኔ ከኬንያ ጋር ከሆነ ውጊያችን፣ even Eritrea is ours, by the way፣ ኤርትራ ወንድሞቻችን ናቸው። Even ነው የምልህ። እኔ ከኤርትራ ጋር ግጭትና ጦርነት ውስጥ እንድንገባ አልፈልግም። ያለማወቅ የሚፈጠር ልዩነትና የሽማግሌዎች ጠባብነት አስጨንቆ ካላመጣው በስተቀር ከኤርትራ ጋር የሚፈጠረውንም ጦርነት አልፈልገው። Maybe ከሶማሊያ ጋር ቢደረግ፣ ከኬንያ፣ ከግብፅ፣ በቃ ራሳቸውን ሉዓላዊ ነን ብለው ራሳቸውን የኢትዮጵያ ጠላት አድርገው የሚፈርጁ አገራቶች ጋር የሚደረግ ውጊያ ከሆነ እኔ ብቻ ሳይሆን ልጄም አብሮኝ ይዘምታል። አገር ናት። ለአንተም ለእኔም የማይቀር ጉዳይ ስለሆነ ማለት ነው። እኛ ሰፈር አራት ባንክ አልተከፈተም፣ እነ እከሌ ሰፈር ግን ሶስት ባንክ ተከፍቷል። This is question አይደል እንዴ? አንተ ሰፈር አንድ ባንክ ነው ያለው፣ እነንትና ሰፈር ሶስት ባንክ ነው ያለው። Service ችግር አለ ማለት ነው። የህዝብ ቁጥርህ 100,000 ነው፣ እዛ ሰፈር ደግሞ 30,000 ነው፣ ግን ሶስት ባንክ አላቸው። አንተ ሰፈር 100,000 ነው፣ ግን ያለው አንድ ባንክ ነው። ጥያቄህ እኮ ዲሞክራሲያዊና ትክክለኛ ጥያቄ ነው። ለምንድን ነው ጠመንጃ አንስተህ የምታወዛውዘው ባንክ እንዲከፈት? እሺ ባንኩ ተከፍቷል፣ ግን ጠመንጃ ይዞ የገባው ሰውዬ ደግሞ መልሶ ባንኩን እየዘረፈው ነው። በእንደዚህ አይነት ትግል ነው እንዲህ ሀገር የምታቀነው? እናቴ እኮ ባንክ ቤት ሄዳ ብር ማውጣት አቅቷታል። ወንድሞቻችን ስራ ሰርተው ልጆቻቸውን ለማስተዳደር መንገድ መሻገር ከብዷቸዋል። ህፃናት በየመንገዱ ማን የህግ ሰው እንደሆነ ማወቅ አቅቷቸው ዩኒፎርም የለበሰ ሲያዩ ስነ ልቦናቸው ተጎድቶ ከቤት መውጣት ከብዷቸዋል። ያ ጥያቄያችን ከጠረጴዛ ያልዘለለ ስለሆነ ጠመንጃ አወዛውዞ እርስ በርስ መጋደሉ ጸጸት ነው የሚያተርፈው። እመነኝ፣ መጨረሻ ላይ ሁሉም ወደ ጠረጴዛ ይመጣሉ።
እውነት ነው። ይኸውልህ አሁን ምንድነው መሰለህ ማሰብ ያለብን፣ ጫካ ገባን፣ okay፣ ጥያቄዎች አሉን። ጫካ ገባን፣ ጥያቄያችን በትጥቅ ትግል ነው የምንመልሰው ብለው ጫካ ተገባ፣ ህዝብ ሁሉ አለቀ፣ ሀገር እንደ ሀገር ፈረሰች። ከዛስ በኋላ ነው ትልቁ ጥያቄ መታሰብ ያለበት። ምክንያቱም ለማበድ እንኳን አብደህ ለመንቀሳቀስ እንኳን ሀገር ያስፈልጋል። እንደዚህ አይነት ነገር ሀገር እንደሚያስፈልግ ካላወቅን ጫካ ገባ፣ የከሌ ጥያቄ አለኝ፣ ፋኖ የአማራን ህዝብ ጥያቄ መልሳለሁ፣ ህወሓት የትግራይን ህዝብ ጥያቄ መልሳለሁ፣ ሸኔ የኦሮሚያን ጥያቄ መልሳለሁ ብሎ በመጀመሪያ ደረጃ ኦሮሞ ሸኔ ጥያቄ ይመልስልኛል ብሎ ሸኔን አቋቁሞታል ወይ ነው የመጀመሪያ ትልቁ ጥያቄ። TPLF ሲቋቋም ራሱን ችሎ የራሱን sake of የሆነ ነገር ለማግኘት ካልሆነ በስተቀር ወጣቱን አወያይቶ የወጣቱን ጥያቄ ልመልስ ብሎ አይደለም እንትን ያለው ጫካ የተገባው። ጫካ አሁን የህወሓትን እናንሳው እስቲ። ምልህ ረጅም ጊዜ 17 ዓመት ጫካ ቆይተው ወደ ስልጣን መጥተዋል። የትግራይ ጥያቄ ተመልሷል ወይ ነው አዎ፣ አሁን የትግራይም ወጣት አሁን ከትግራይ ወጣት ሌላው መንቃት አለበት።
ወሳኙ ጉዳይ እሱ ነው።
Okay፣ ይሄ በትግራይ በኩል የሆነ ስለሆነ ትግራይ መማሪያችን ነው ቢያንስ ማለት ነው። በሌላ ክልል የሚኖሩ ወጣት ማለት ነው። ለምን ብልጥ ከሰው ይማራል፣ ሞኝ ደግሞ ከራሱ ይማራል። አሁን ትግራይ የህወሓቶች 17 ዓመት ጫካ ቆዩ፣ 27 ዓመት ስልጣን ላይ ቆዩ። አንድ ትግራዋይ ምን አገኘ? ከኢትዮጵያዊ የተለየ ምን አገኘ?
ያ ምን መሰለ፣ አሁን እኔ በመጀመሪያ TPLF የነቃበትን ይጠላል ታውቃለህ አይደል? ከነቃባቸው ይጠሏል። እነሱ internationally serial killer ኦች ናቸው። በእውነት ነው የምነግርህ፣ serial killer ኦች ናቸው። ምስራቅ አፍሪካ ላይ serial killer ኦች ናቸው። ቅጥረኛ ገዳዮች ማለት ነው። Target ኣቸው Western ማገልገል ነው። ስለ ህዝባቸው አያገባቸውም። የትግራይ እናት ማህፀን የ Western ቀብዲ ነው። በእውነት ነው የምልህ። ወንድ ልጅ ከወለዱ ቀብዲ ነው፣ በዶላር ነው። ውትድርና ነው የሚያገለግሉት ለ Western ማለት ነው። የትግራይ የህዝቡ ጥያቄ ምንም አይነት political question አይደለም። ማህበራዊና ኢኮኖሚያዊ ጥያቄ ነው ያለበት የትግራይ ማህበረሰቡ፣ ህዝቡ ነው የምልህ። ትልቁ ጥያቄው ማህበራዊና ኢኮኖሚ ጥያቄ ነው። ማህበራዊ ማለት ከሌሎች አጎራባች ክልሎች ጋርና even ከኤርትራ ጋር በሰላም የመኖር ነው። በሰላም የመኖር ነው። ሁለተኛ ኢኮኖሚ ጥያቄ ስንል የሚገባቸውን infrastructure በፍትሐዊ ደረጃ ክፍፍል ይፈልጋሉ። ለሌላው ክልል እንደሚደረገው ለእነሱም እንዲደረግላቸው ይፈልጋሉ። ለሌላ የእነሱ ክልል በተፈጥሮ የሚጠይቀው ጉዳይ ካለ ራሱ እንዲደረግላቸው ይፈልጋሉ። በተፈጥሮ ማለት ነው። ለምሳሌ ወንዝ ካለ እንዲገደብላቸውና ወደ መስኖ ልማት እንዲመጣላቸው ይፈልጋሉ። ይሄ የኢኮኖሚ ጥያቄ ነው። Socio economic ጥያቄ ነው። የትግራይ ማህበረሰብ ትልቁ ጥያቄ ይሄ ነው። የፖለቲካ ጥያቄ የትግራይ ማህበረሰብ የለበትም። በእውነት ነው የምነግርህ። ለምን በለኝ፣ no one is fighting in ትግራይ። ትግራይ የምትባለው ሀገር ከተመሰረተች ጀምሮ፣ በጣም ይገርማል። ክልል ከተመሰረተች ጀምሮ ከድሮም ትግራይ ናት፣ አሁንም ትግራይ ናት። ኦሮሚያ ተበታትኖ ነበር። ወለጋ የሚባል ክፍለ ሀገር ነበር። ከሶማሌ ጋር ተቀላቅሎ ሀረርጌ ነበር። አፋርና ወሎ እኮ ወሎ ተብሎ አንድ ላይ ሲጨነቅ የነበረ ማህበረሰብ ነው። በመቀላቀል ማለት ነው። ክፍለ ሀገር በሚለው ተቀላቅለው ከሌላ ብሔር ጋር በተለያየ ቋንቋ በተለያየ ባህል አንድ ላይ ተጨፍልቀው ሲኖሩ ነበር። ትግራይ የፖለቲካ ጥያቄ የለበት የሚያልኩ ለዚህ ነው። ቋንቋው ተነክቶ አያውቅም። Topography ው አልተነካበትም። ትግራይ ትግራይ ሆኖ ነበረ። በኃይለ ሥላሴ ጊዜም ትግራይ ነው። በምኒልክ ጊዜም ትግራይ ነው። Brother፣ ምንድነው የፖለቲካ ጥያቄው? ምንድነው የፖለቲካ ጥያቄው? በ27 ዓመት በ administration ውስጥ አይደለም ያኔ በጦርነቱ ጊዜ ራሱ በትግራይ ክልል የሌላውን ብሔር ለመግደል ለመሞት አልተቻለም። ሲቪሉን ነው የምልህ። ለምን እንደዛ አይነት ስነ ልቦና አልተፈጠረበትም? የትግራይ ማህበረሰብ ራሱን ችሎ የኖረ ነው። እንግዳ ተቀባይ ነው። እንደ እንግዳ ነው። እንደውም አንተን ነው የሚንከባከቡ። በእውነት ከራሳቸው ልጆች በላይ ሌሎችን ነው የሚንከባከቡ። በትግራይ ጦርነት እኮ ኦሮሚያ ክልል ውስጥ ብዙ ሰው ሞቷል። ከሌላ ብሔር የብሔር ግጭቶች ታይተዋል። በአንድም በሌላም ገባ። በአነስተኛ አስተሳሰብ ግንዛቤ በማጣት፣ በአንዳንድ የ OLF እና የራሳቸው የ TPLF ጽንፈኞች ቅስቀሳ የተፈጠረ ተጽዕኖ ነበር። ገባ። የብሔር ክፍፍሉ በጣም የሰራው በሌላ ክልል ነው፣ ትግራይ ላይ አልሰራም። የፖለቲካ ተጽዕኖ የለባቸውም ያልኩ ለዚህ ነው።
ዛሬም ድረስ ከትግራይ ጦርነት በኋላ ወደ ትግራይ ብትሄድ የትግራይ እናቶች ቤታቸውን ክፍት አድርገው አብልተው አጠጥተው የሚሸኙ ማህበረሰቦች ናቸው። በጣም ደጎች ናቸው። ይሄ ማህበረሰብ እንዳልከው ከሌላው ማህበረሰብ ጋር ተስማምቶ ተከባብሮ ተቻችሎ የኖረ ማህበረሰብ ነው እስካሁን ድረስ ማለት ነው። አዎ፣ እነዚህ TPLF የሚባሉ ትንሽ group ኦች ግን ሁልጊዜ ሊያውም አንድ ቴሌቪዥን ብቻ ለ27 ዓመታት ቁጭ አድርገውለት ሲመግቡት የነበረ ነገር ነበረ። አንተ ልትበላ ነው፣ ልትወረር ነው፣ ልትገደል ነው፣ ልትፈለጥ ነው እያሉ ከኢትዮጵያ ማህበረሰብ ሊለዩት ሞክረዋል፣ ግን አልተቻላቸውም። ምክንያቱም ስሪታቸው የትግራይ ስሪት የማህበረሰቡ ስሪት ከኢትዮጵያ ጋር ነው የተዋሃደ ነው፣ የተጋመደ ነው፣ ልትለየው የማትችለው ነው። በብዙ ነገር እኮ ሊለዩት ፈልገዋል እኮ አልሆነም። እንደዛም ሆኖ ግን ወጣቶችን ተጠቅመዋል።
ምክንያቱም ቅድም ብለናል፣ ወጣት
ወጣቱ ቢንዬ፣ ወጣቱ ተሰርቶበት አምኖ እንዳይመስል በትግራይ ክልል ውስጥ የእውነት ነው።
ተገዶ ነው።
በቃ ይኸውልህ አንድ ነገር ልንገር፣ አዋቂዎች ዝም ሲሉ መሀይሞች ይሰለጥናሉ። አገር የምትፈርሰው አዋቂዎች ዝም ሲሉ ነው። ከፍተኛ ዓለም ጦርነቶች የሚነሱት አብዛኛው ጊዜ አዋቂዎች ዝም በማለታቸው ነው። አዋቂ መናገር ሲጀምር መሀይሙ ዝም ይላል። ለሀገር አቅጣጫ ይወጣላታል። ትልቅ ምሰሶም ይገነባል። ያንን ለማድረግ አዋቂዎችን የሚያከብር ያስፈልጋል። አሁን ተመልከት፣ መሀይሞች እንደሆኑ እነዚህን ሰዎች በየጫካው እንዲገቡ የሚያደርጓቸው የምትረዳው በምንድን ነው? የተማሩትን ነው የሚገሉት እኮ። ዓለም አለችኝ የምትለውን አንድ surgeon እኮ አማራ ክልል ገለውታል። Brain surgeon ብርቅዬ ነው እኮ ለአፍሪካ አይደለም ለኢትዮጵያ። አማራ እኮ በዛ ሰውዬ መከበር ይችላል። Imagine ተማሪ መግደል ማለት ለ generation አለማት ለማን ነው የምትታገለው ነው? እወድሃለሁ እታገልልሃለሁ ብለህ ልጄን ልገድል?
እኔም ትልቁ ጥያቄ ነው።
የሚያሳዝን ነገር ቢንዬ፣ የሚያሳዝን ነገር ምስኪኑን የአማራ ማህበረሰብ፣ ደረቱን ለሰው የሚደቃውን ማህበረሰብ ስሙን እያጠፉት ነው። እነዚህ ኃይሎች የራሱን የህዝቡን የምስኪኑን ህዝብ በግ እየበሉ፣ በሬ እየበሉ፣ ጠዋት ጠዋት ልጆቻቸውን እየገደሉ፣ ትምህርት ቤት እንዳይሄዱ እየከለከሉ፣ infrastructure ኦችን እያፈረሱባቸው፣ ሌላው ህዝብ፣ ሌላው የተቀረው የኢትዮጵያ ክፍል ለአማራ ያለውን አመለካከት ወደ ጥላቻ እንዲቀይረው እያደረጉ ነው ያሉት። የተከበረው ምስኪኑን ህዝብ ለኢትዮጵያ እኮ ግንባሩን የሚሰጥ ማህበረሰብ እኮ ነው። ምንም በለኝ እኔ ዛሬም አማራ ማህበረሰቡ ለኢትዮጵያ ቀደምት ነው። ለኢትዮጵያ ግንባሩን ይሰጣል። የእውነት ነው የምነግርህ። አማራን በኢትዮጵያ ጉዳይ ከኋላ እንጂ ከፊት ግንባሩን መታገለው። ይህንን ምስኪን ለሀገሩ ራሱን የሚሰዋ፣ ጎረቤቱን የሚወድ፣ ከሁሉም ማህበረሰብ ጋር ተግባብቶ የሚኖረውን የአማራ ንጹህ ማህበረሰብ የአማራ ቀለሜዎች እነዚህ በወረቀት ደረጃ የተማሩት tiger on paper የሚባል ነገር ታውቃለህ?
ምን ማለት ነው?
በወረቀት ላይ ያለ ነብር ማለት ነው። አይቧጨርም፣ አይናከስም፣ ግን ወረቀቱ ላይ ነብር ነው። እንደዚህ አይነት እውቀት ያላቸው ሰዎች ናቸው እነዚህ ህፃናቶችና ወጣቶች ወደ ጫካ የሚገፏቸው፣ tiger on paper የሆኑ ሰዎች ማለት ነው። ለእነሱ ተገዝተው የራሳቸውን ማህበረሰብ ሽፋን ለብሰው አየህ ህዝቡን ወደ ጥላቻ እንዲገባ፣ ማህበረሰቡ እንዲጠላና በየቦታውም እንዲገፋ እያደረጉት ነው ያሉት። ትጥቅ ትግል የሚባል ነገር ኢትዮጵያ ውስጥ ካልጠፋ በስተቀር፣ ሰዎች በሀሳብ ልዕልና ካላመኑ በስተቀር፣ የሀሳብ ልዕልና ኢትዮጵያ ውስጥ አሸናፊ ካልሆነ በስተቀር እመነኝ ያንተም የኔም ልጅ አደጋ ውስጥ ነው።
አዎ ይኸውልህ እዚህ ጋር በጣም የምነግርህ ነገር ምንድን ነው መሰለህ፣ እነዚህ ኃይሎች እታገላለሁ ብለው ጫካ ገብተዋል። ጭንብላቸው አማራ ነው፣ ጭንብላቸው ኦሮሚያ ነው፣ ጭንብላቸው ትግራይ ነው፣ ጭንብላቸው ሶማሊያ ነው ምናምን በየጫካው ያሉት ኃይሎች ማለት ነው። Indirectly ግን ያንኑ ማህበረሰብ ሲያሰቃዩት ታያለህ። ያንኑ መልሰው ማለት ነው የሚገሉት ያንኑ ነው። ሕክምና እንዳያገኝ ጤና ጣቢያ የሚያቃጥሉበት ያንኑ ማህበረሰብ ነው። አማራ ክልል እኮ መንግስት 100 ሚሊዮን ብር አውጥቶ የሆነ ህንፃ ገነባ ወይም ትምህርት ቤት አስገነባ እንበል። ነገ ከነገ ወዲያ መጥተው እነዚህ ኃይሎች አፈረሱት። ማን ነው የሚጎዳው ነው?
ክልሉን ወደኋላ እየጎተቱት ነው brother።
በቃ አሁን የአማራ ክልል ያለው ወጣት መንቃት ያለበት፣ ሌላውም ክልል ወጣት መንቃት ያለበት ይሄንን ነው።
እስቲ ስለ ጣናነሽ ይቅርታ interrupt ስላ እስቲ ጣናነሽ ከጅቡቲ ተነስታ፣ ካልተሳሳትኩ በጅቡቲ ነው የገባችው። ከጅቡቲ ተነስታ ባህር ዳር ሐይቁ ላይ እስከምትደርስ ድረስ፣ የጣና ሐይቅ ላይ እስከምትደርስ ድረስ ሄደች አይደል እንዴ? እስቲ ማህበረሰቡ እስቲ ከጣናነሽ angle እንዴት ታየዋለህ? የኢትዮጵያን ሕዝብ እንዴት ታየዋለህ brother? ትጥቅ ትግሉን ጫካ የገባውንንም ሽፍታና የጣናነሽን እንቅስቃሴ እስቲ የማህበረሰቡን ፍላጎትና integration interaction ኑን እስቲ እንዴት ታየዋለህ?
አዎ እንዴ ምልህ አሁን በእያንዳንዱ ቦታ ላይ ደማቅ አከባበር እየተደረገላት ነው የመጣችው። እያንዳንዱ ክልል ላይ ማለት ነው። በተለይ ደግሞ ባህር ዳር ላይ አይተሃል ማለት እኔ ቪዲዮውን በአጋጣሚም አይቻለሁ። የተለያዩ አዝማሪዎች፣ ጨፋሪዎች ምናምን በጣም እልል ብለው ነው የተቀበሉት። ለምንድን ነው ይሄን ያደረጉት? ደግ ስለሆኑ ነው። እውነቴን ነው የምነግርህ። የአማራ ማህበረሰብ የዋህ ነው። ጣናነሽ የእኛ ናት ብሎ ነው። ጣናነሽ የእኛ ናት ብቻ አይደለም፣ ጣናነሽ እንደ ሀገር ምልክት ናት። ምልክት ናት። In a sense ያቺ እዛ ጣናነሽ ላይ ምንድን ነው ጣና ላይ የምትንቀሳቀሰው መርከብ ማንን ወክላ ነው? ኢትዮጵያን ወክላ ነው። ስለዚህ ያቺ የኢትዮጵያ ምልክት ናት። ኢትዮጵያን ከመውደዳቸው የተነሳ ያንን ነገር አድርገዋል። ያ ማለት ምን ማለት ነው? እያንዳንዱ ማህበረሰብ ኢትዮጵያ ስትለው ለኢትዮጵያ ግንባሩን የሚሰጥ።
እዚህ አስገራሚ ነገር ልንገር።
እኔ ደግሞ በጣም የተገረምኩት አፋር ማህበረሰብ፣ የኦሮሞ ማህበረሰብ ለአማራ ልማትና ለአማራ እድገት የምትሄደዋን ጣናነሽን እንዴት ተንከባክቦ እንዳሳለፈ አይተዋል።
Because ኢትዮጵያዊነት ስላለ ነው አይደለ?
ማህበረሰቡ ለአንዱ ክልል እድገት ምቀኝነት እንደሌለበት፣ ፍቅርም እንዳለው ተመልከት፣ እንደሚዋደዱ። እንዴ፣ ጣናነሽን ይዘው የሚሄዱትን ፖሊሶች እኮ ማለት ነው ሀባብ እየቆረጡ እያበሉ፣ ምግብ እያበሉ guard የሚያደርጉትን ማለት ነው። ለሰራተኞቹ፣ ለሁሉም፣ ለሾፌሩ ምናምን ሳይቀር በየቦታው ምግብ እያበሉ፣ ውሃ እያጠጡ፣ ሁሉም ከአፋር ጀምሮ ነው የምነግርህ፣ የት እስከምደርስ፣ ባህር ዳር ድረስ እስከምደርስ ማለት ነው። ይሄ ህዝቡ ሰላማዊ እንደሆነ ነው የሚያሳየው። ህዝቡ ፍቅር እንደሚፈልግ ነው የሚያሳየው። ማህበረሰቡ፣ የኦሮሞ ማህበረሰብ፣ የአፋር ማህበረሰብ፣ ሌሎችም ማለት ነው የአማራ ክልል እድገት የእነሱ እድገት እንደሆነ ያውቃሉ። ይሄ ማህበረሰብ ደግፎ የአማራ ክልል ልማት አይታል። ጣናነሽ ትልቅ ኢኮኖሚ ናት፣ by the way ማህበራዊ ማሳያ ናት። ምን ያህል ማህበራዊ integration እና interaction እንዳለን አሳይቷል። ምን ያህል እንደተዋለድን እንደተጋመድን፣ ምን ያህል ደግሞ የኢኮኖሚ ማህበራዊ ትስስር እንዳለን አሳይታለች። Political ም ችግር እንደሌለብን አሳይታለች። ተረዳኝ አይደል? ሽፍታዎቹ ግን የዚህን ማህበረሰብ የአማራንም በለው የኦሮሞንም በለው የአፋርንም በለው እድገት የማይፈልጉ ናቸው። የማንንም እነሱ የግል ሀብታቸውን እያካበቱ ነው የሚበሉት። ያጎትህን በሬ ነው፣ የአክስትህን በጎች ነው። እነሱ ቤት ስትሄድ ምንም አይነካባቸው። የእነሱ ቤት ብትሄድ በሳጥን በምን በምን ብር ነው ያለው ከባንክ የተዘረፈ። የሌላው ቤት ሽሮ መግዣ የለም፣ ቢኖርም ወጥቶ በሰላም መግዛት አይችልም። ስለዚህ የትጥቅ ትግል ጉዳይ የሀሳብ ልዕልና ካላሸነፈው በስተቀር፣ ኢትዮጵያ ውስጥ ይሄ ነገር ካልቀረ በስተቀር እኛም ራሱ ስልጣኔ ያለን ብለን እንኮራ አንችልም።
የሆነ ቪዲዮ እያየው ነበረና ስብሰባ ላይ ነው፣ የአማራ ማህበረሰብ ተሰብስበው ነው። ከዚህ አዲስ አበባ መሄድ አልቻልንም ብለን ትጥቅ ትግል ጀመርን። አሁን ግን ከዚህ ካለንበት ሰከላ እንኳን መሄድ አልቻልንም። ሰከላ እንዳንሄድ ያደረገን መንግስት አይደለም፣ ራሳችን ጉያ ውስጥ የተደበቀው ፋኖ ነው። ትናንትናም አዲስ አበባ እንዳንገባ ሲከለክለን የነበረው ፋኖ ነው። Because ወደዚህ ሳንፈል ተሳስተን አሳስተውን ወደዚህ ይህንን ትግል እንድንደግፍ እንደዚህ ተደርጋችኋል፣ እንደዚህ ተበድላችኋል፣ አዲስ አበባ እንዳትገቡ ተደርጓችኋል፣ ይሄ መንግስት አማራን ይጠላል በሚል የተሳሳተ ትርክት ተሳስተን ትግሉ እንድንደግፍ አድርጋችሁናል። ግን ዛሬ ላይ እናንተ ናችሁ ምን ያደረጋችሁን ነው የሚሉት። ከዚህ even አማራ ክልል ከዚህ መንቀሳቀስ እየተቻለ አይደለም።
አዲስ አበባ በሰላም እንድትሄዱ እናደርጋለን ብለው እዚሁ ክልላችን ውስጥ ሰላም ነሱን ነው።
በቃ።
እኛም የምንፈልገው ነገር ምንድን ነው ቢኒ? ትልቁ የምናወራበት ጉዳይ፣ ትልቁ point ምንድን ነው? ኢትዮጵያ ውስጥ የሚደረጉ የትጥቅ ትግሎች ለኢትዮጵያ ምን አመጡላት ነው አይደል እንዴ? ለአማራ ማህበረሰብ ምን አመጣለት? ጭራሽ ማህበረሰቡን ወደኋላ መለሰው። ለትግራይ ምን አመጣለት? 27 ዓመት የርችት ድምፅ እንኳን የማይፈነዳበት ክልል ማለት ነው። ምናልባት ለፕሮግራሞች ካልሆነ በስተቀር የጥይት ድምፅ ተሰምቶበት የማያውቅ ክልል ማለት ነው። እውነቴን ነው የምልህ። ትግራይ ክልል በሰላም ነው የሚታወቀው። 27 ዓመት ለመልማት opportunity ነበረው። ሰማይ ጠቀስ ህንፃዎች መሰራት ይችሉ ነበር። የምድር ባቡር በሰማይም የሚሄድ በምድርም የሚሄድ መሰራት ይችል ነበር። ትግራይ ክልል በጣም ሰላማዊ ክልል ነበር። For 27 years ነው የምልህ። Even TPLF ነበር አይደለ እንደ አውራው የኢህአዴግ፣ ለህዝባቸው ብዙ ነገር መስራት ይችሉ ነበር። በትጥቅ ትግል በብዙ ደም እና በብዙ አጥንት ተከስክሶ ብዙ ደም ፈሶ ወደ ስልጣን መጡ አይደል? በፊቱ ብዙ ሰውተው ነው የመጡት። መቼስ ከመጡ በኋላ በዛ 27 ዓመት ውስጥ ለማህበረሰባቸው ብዙ ስራ መስራት ሲገባቸው መልሰው ቀብዲ አድርገዋቸዋል ልጆቻቸውን ብያለሁ። ከማህፀን የሚወጣ የትግራይ ወንድ ልጅ ቀብዲ ነው፣ ሴቷም ሳትቀር ለጦርነት ነው የሚዘጋጀው። በቃ የህወሓት ልጆች ናቸው። ደማቸውም አጥንታቸውም የህወሓት ነው። በእውነት ነው የምነግርህ። እነ ደብረ ጽዮን ወንድ ልጅ ሲወለድ ይስቃሉ፣ ደስተኞች ናቸው። ለምን? እሱ ስልጣን ላይ ይቀጥላል። የኔና ያንተ እናቶች የሚወልዱት ልጆች ደግሞ ይሞቱለታል። በ27 ዓመት ውስጥ ሲያከማቸው የነበረው መሳሪያ ነው። እኔ ልንገርህ፣ በነዳጅ ቦቲ ተጭኖ ይሄዳል። ቦቲ ውስጥ ጥይት፣ ይሄ ጥይት አለ፣ ቀለሃ ቀለሃ ተጭኖ ይሄዳል። ለቁጥር የሚያስቸግር ማለት ነው። Imagine, brother።
ያኔ ደግሞ ሁሉም ቦታ ላይ የራሳቸው ሰዎች ናቸው ያሉት። ኬላውም ዝም ብሎ ነው የሚያልፈው።
ሁሉም ባንኩም ታንኩም ሁሉም የነሱ ነበረ። እያንዳንዱ ማለፊያ መስመር የነሱ ነበረ።
ያንን ጥይት ከሚያጓጉዙላቸው ልማት ሰርተውላቸው
ይህንን ነው አይሰሩም።
የመስራትም ሞራል የላቸውም።
No፣ የመጡበት mentality የትጥቅ ትግል ነው። ጭቁን ነን ብለው ነው የሚያስቡት። የበታችነት ስሜት ነው ያለባቸው።
ጭቁኑ ህዝብ ነን ብለው በህዝብ ሽፋን ነው የመጡት። ጭቁን ነን፣ ተጨቁነናል ነው። የተጨቆነ mind ደግሞ ምንድን ነው የሚያስበው? በቀል ነው፣ revenge ነው የሚያስበው። በእያንዳንዱ አጋጣሚ ዘግናኝ ግድያ ነው የሚያካሂድብህ። ጥፍርን ሊነቅል ይችላል። ብዙ ብዙ ነገር የምንሰማቸውም አሉ እኮ የተደረጉ ነገሮች። በጣም የሰው ሞራል ያልጠበቁ አደገኛ እርምጃዎች ሊወሰዱብህ ይችላሉ። ስለ revenge ነው። ስጋት ስላለ፣ ፍርሃት ስላለ ሁሌ እንደሚዳቆ ነው የሚንቀሳቀሱት። ስለዚህ ጥይት ነው የሚያከማቹላቸው። ስለ ልጆቻቸው ስለ ትውልድ አያገባቸውም ነው የምልህ። እስካሉ ብቻ ነው። እነሱ የአህያ አስተሳሰብ ነው ያላቸው። ከሞቱ ሰርዶ አይብቀል ነው። እስካሉ ግን በሰው ደምም ቢሆን የእነሱ ሰርዶ መብቀል አለበት። እየነገርኩ ነው። በነዳጅ ታንከር ይጓጓዛል። በኤርትራ ስም ኤርትራ ልትወረን ትችላለች በሚል ከባድ መሳሪያ ይጓጓዛል። ሰሜን እዝ በቁጥር ብዙ ነው ተብሎ የሀገር የሀገር ከብቶች ይነዳል። አፋር፣ ሶማሌ በሙሉ፣ በተለይ አፋርና ሶማሌ በሙሉ የሚያገለግለው TPLF ነው በፊት ማለት ነው። በገንዘብ እያታለሏቸው፣ ግመሎቻቸውን የውጭ ስንዴ እያበሉላቸው። በጣም የሚገርም ነገር በሙሉ እንቅስቃሴያቸው ወታደራዊ ዝግጅት ነው። በቃ መሬቱ በእውነት አንዳንድ ተራራዎችን ልታይ ትችላለህ። ትግራይ ክልል እመነኝ ከ100 ማለት ነው 70% መሳሪያ ነው። በእውነት እግዚአብሔር ምስክሬ ነው። ይህንን መረጃ እሰጥሃለሁ፣ ታየዋለህ። ከ100 70% መሳሪያ ነው። ተራራ የሚመስል artificial ተራራ ነው። ግን እዛ ውስጥ ይሄ M50 ምናምን፣ M150 ነው 50 የሚባል የታንክ ቁምቡላ ምናምን የጉድ ነው በቃ የተከማቸው። ዝግጅታቸው በሙሉ ለጦርነት ነበር። ማንን ተማምነው ነው? የምስኪኗን የትግራይ ልጅ እናት ልጆች ተማምነው። ምስኪኗ የትግራይ እናት ስልጣን ላይ ያወጣቻቸው ያሳርፉኛል፣ ትናንት ልጄን ሰጥቻለሁ፣ የቀሩት ልጆቼ ደግሞ ምን ያደርጉኛል ብላ ነው፣ ያሳርፉኛል ብላ ነው። የትናንቱ ትጥቅ ትግል ዛሬ ሰላማዊ ትግል ያመጣል ነው። አንዱ ልጄ ሞቷል፣ አንዱ ደግሞ የተማረ ይሆናል ነው ሀሳቡ። ይሄ ነበረ የትግራይ እናት። ሆነላት እንዴ? ከ30 ዓመት በኋላ አሁንም ሌላ ትጥቅ ትግል።
እኔ እኮ የሚገርም ነገር ማለት ነው፣ okay ትናንትና ተጨቁነናል፣ የደርግ መንግስት።
ደርግ እንዳይመስል ኃይለ ስላሴ ነው by the way። እሱ እኮ በኃይለ ስላሴ ጊዜ እኮ ነው የ medicine ኑ መለስ የገባው። ኃይለ ስላሴ ላይ እኮ ነው ያመጹት።
I know፣ ግን ያው ብዙ ጊዜ የእነሱ የሚያወሩት በጣም proud ሆኖም ሲናገሩ የምሰማው አምባገነኑን የደርግ መንግስት ዘርጥጠን ጥለን፣ even እናስታውሳታለን የመግቢያ እንትናቸውን 83 ላይ ናይ ብሶት የወለደው ጀግናው የኢህአዴግ ሰራዊት 83 ያለው ማለት ነው። ደርግ ይጠቀምበት የነበረውን የሬዲዮ ጣቢያ ተቆጣጥሮታል 1983። ሁሉ ነገራቸው ከደርግ ጋር አያይዘውት even ያደረጉትን ትዝ ይለናል አደለ? ራሳቸው የትግራይን ማህበረሰብ ወግተው ነው የትግራይን ማህበረሰብ ለትጥቅ ትግል ያዘጋጁት ማለት ነው። Okay ሆነ፣ ያ ጊዜው አልፏል። የሐውዜን ድራማ ማለት ነው። ያ ጊዜ አለፈ። እንደተባለው ስልጣን ላይ በነበሩበት ሰዓት ማድረግ የሚችሉትን ነገር ማድረግ ሳይሆን የፈለጉት የትግራይ እናትን መለወጥ፣ ተጨቁኗል ብለው ስላሰቡ መለወጥ ሲችሉ አላደረጉትም። Then ወደ ስልጣን መጡ። ያንንም ሳያደርጉት አለፈ። እንዳልከው ዝግጅት አደረገ። ይሄ ዝግጅታቸውን የማይገባኝ እስከ መቼ ነው የሚቀጥለው ነው የምልህ። ነፃ ወጥቶ መምራት ቻሉ። ድጋሜ ለሌላ ጦርነት ይዘጋጁ ነበር።
እንግዲህ እኔ እኮ ቢኒ፣ እንግዲህ በዓለም ላይ ትልቁ እድል አገርን መምራት ነው። በእውነት ነው የምልህ። ይኸው ትልቁ እድል አገርን መምራት ነው። ለምን አልክ በለኝ። ታገልክ አይደል? እንግዲህ ትጥቅ ትግል ይዘህ ጫካ ገብተህ ሽፍታም ተብለህ ወንበዴም ተብለህ አይደል እንዴ? ወንበዴ ነበረ የተባሉት እናውቃለን። በደርግ እኮ አደገኛ ወንበዴ ተብሎ ነው። ወንበዴ ተብለህ ጫካ ገብተህ okay፣ በምንም ይሁን ያው serial killer ኦች ናቸው ብያለሁ። ቅጥረኛ ወታደርና ቅጥረኛ ነፍሰ ገዳይ ናቸው። በተለይ የ TPLF አመራሮች በሙሉ serial killer ኦች ናቸው። By the way ቅጥረኛ ገዳዮች ናቸው። Anti አሜሪካና anti Western የሚንቀሳቀሰውን በሙሉ መግደል ነው የነሱ ዋና ዓላማ። የሚያገለግሉት የትግራይ ምስኪን እናት የምትወልደው ልጅ የምታገለግለው ትግራይን አይደለም፣ TPLF ን ነው። TPLF የሚያገለግለው ማለት ነው አሜሪካና Western ኦችን ነው የሚያገለግሉት። በቃ ምንም ጥያቄ የሌለው ነገር ነው። እንግዲህ አስበው፣ መተህ እድሉን አገኘ 27 ዓመት አይደል ሀገር የማስተዳደር። በ27 ዓመት ውስጥ ትግራይን እናት የምታሳርፍበትን መንገድ ነው መዘርጋት ያለብህ። System ነው ማስቀመጥ ያለብህ። በወረድክ በሶስተኛው ዓመት፣ በ3 ዓመት ውስጥ ወደ 1967 ወደ መጀመሪያው ትግል ማህበረሰቡን ትመልሰዋለህ።
ከስልጣናቸው ወርደው ወደ ትግራይ ሲሄዱ እኮ የነበረው መንግስት እገላችኋለሁ፣ አጠፋችኋለሁ አላለም። የያዛችሁትን ይዛችሁ ለማህበረሰባችሁ ትምህርት ቤት or የሆነ ነገር ገንቡና አርፋችሁ ተቀመጡ ነው ያለው።
ይህ ብልጽግና የሰጣቸው እድል ነው። ትልቅ opportunity፣ ሀብታችሁንም ይዛችሁ ንብረታችሁንም ይዛችሁ ለህዝባችሁ ስሩ። ይሄ ትልቅ እድል ነው።
ይህንን እድል ተሰጥቷቸው ያንን እድል አልተጠቀሙም። እንዳልከው ወዴት ነው የመለሷቸው? ወደ ደደቢት እሳቤ፣ ወደ ተነሱበት እሳቤ ማለት ነው። ልትሞት ነው፣ ልትጠፋ ነው፣ የአብይ አህመድ መንግስት ትግራይን ሊያወድማት ነው ብለው ወደ ጦርነት ከተቷቸው። በቃ ያ ጦርነት ማንሳትም አሁን ላይ በጣም ያማል፣ እንደ እንትን ማለት ነው። በእርግጥ የኢትዮጵያ ሕዝብ በሙሉ ያንን ጦርነት ደግፎት ነበረ። ያንን ጦርነት ሲደግፍ የደገፈው የትግራይን ሕዝብ ጠልቶ አይደለም። እዚህ ጋር ልብ ላይ መባል የነበረበት በስርዓቱ ግን በጣም ተንገሽግሾ ነበር።
የትግራይ ህዝብ እኮ የ TPLF መጠቀሚያ ሆነ እንጂ።
በዛ ስርዓት በጣም ተንገሽግሾ ስለነበረ በጠቅላላ ከ TPLF ጋር ነው እንደሚዋጋ እንጂ ከትግራይ ጋር እንደሚዋጋ አያውቁም ነበረ። በወቅቱም ደግሞ የእነሱ ተከፋዮች የ TPLF አገልጋዮች ነበሩ። ሚዲያውን እንደ ልብ ሲጋልቡ የነበሩት፣ ምንም የማያውቀውን ወጣት፣ ምንም መፈናፈኛ የሌለውን በግድም ምልህ በጣም ሀሳብ ብቻ እኮ አይደለም የጠመዘዙት፣ ተይዘውም ወጥቶ ማለት ነው። የእነሱ ሰዎች ከኋላ ሆነው ባይዋጋ ይመታል፣ እንዲመታ አድርገው የግድ አዋግተውት 1 ሚሊዮን ወጣት አልቋል። ዛሬ ላይ ያ ወጣት ነቅቶ no war እያለ ይገኛል።
No war ላይ ገብቶ
አዎ፣ አሁን እዚህ ጋር እኛ
ከወጣቱ ጋር ነን። ሰላም ከሚፈልገው ጋር ነን። ሀሳብ ያሸንፋል። የሀሳብ ልዕልና አስፈላጊ ነው። ይኸውልህ መሳሪያ ገዳይ ነው። በነገራችን ላይ ግን እኔ የማምነውን አንድ ነገር ልንገር። መሳሪያውን የፈጠረው ደግሞ ጭንቅላት ነው። ገባህ አይደለ? ሰውን ገለህ ከዓለም ልታስወግደው ትችላለህ። መግደያውን የሰራው አእምሮ ደግሞ ብዙ ነገር መግደል ይችላል። አየህ። ስለዚህ በሀሳብ ልዕልና ካመንን መሳሪያው ተቀምጦ በእስክሪብቶ ነገሮች ያበቃሉ። ስለዚህ የትግራይ ወጣቶች የተነሱበት አግባብ በጣም የሚደገፍ የሚበረታታ ነው። የትግራይ እናቶች መሯቸዋል። ጦርነትን ከትግራይ ህዝብ በላይ የሚያውቀው የለም። አንገሽጋሽነቱን የሚያውቀው የለም። በጦርነት ውስጥ ያለ ረሃብ ከባድ ነው። ሌላውን ተወው ወንድሜ ልንገርህ፣ ጦርነት የተኩስ ድምፁ ራሱ ይረብሻል። የተኩስ ድምፅ አንተ ሌላ ቦታ ሆነ የሚዋጉ ሲኖሩ፣ ለምሳሌ ኢራንና እስራኤል ሲዋጉ በሊባኖስ ያልፋል አንዳንዴ። አየህ፣ በሊባኖስ ሲያልፍ የሊባኖስ ህዝብ በጣም ነበር የሚረበሹት። ህፃናቶች ምናል ይረበሻሉ። By mistake ቢወድቅባቸው ብዙ ስጋትና ጭንቀት አለ። ጦርነት ውስጥ የጥይት ድምፅ ራሱ ከባድ ነው። ጦርነት እጅግ በጣም አስከፊ ነገር ነው። እኔ ኢትዮጵያ 3000 ዓመት ዘመን አገር ናት እንላለን አደለ? ስልጣኔ ግን የለንም። አንድ ነገር ልንገር፣ ትግራይ የሰለጠነ ማህበረሰብ ነው። በፖለቲካ በጣም የሰለጠነ ማህበረሰብ ነው። በ social interaction ኑ በጣም ጠንካራ ማህበረሰብ ነው። Even integration ኑ ላይም ጠንካራ ነው። ኢኮኖሚ ላይም በጣም ጠንካራ ማህበረሰብ፣ ፈጣን ማህበረሰብ ነው። ግን ከትግራይ ጀምረ እስከ ደቡብ ኢትዮጵያ፣ ከምስራቅ ጀምረ እስከ ምዕራብ ድረስ ሰልጥነናል ብዬ አላምንም። በትጥቅ ትግል እየሄድን
የአስተሳሰብ ስልጣኔ ላይ
በትጥቅ ትግል እየሄድን አንዱ መንግስት በጦርነት በማጨድ፣ ቀጣዩንም በማጨድ በማጨድ በማጨድ፣ ሁሌ በማጨድ እየተጫጨድን እርስ በርስ የምናደርገው succeed ማለት ነው ስልጣኔ ነው ብዬ አላምንም።
አዎ፣ ይኸውልህ በጣም ማለት ነው እድገታችን የተነሳንበት እሳቤ ገዳይንም የሚያበረታታ እሳቤ ነው። ማለት በሁሉም ክልል ላይ ማለት ይቻላል። Especially አሁን ወደ ሰሜንም ስንሄድ ደም መላሽ ተብሎ የሚያድግ ልጅ አለ። ገና ሲወለድ ደም እንዲመልስ ተደርጎ እንደነዚህ አይነት ስሞች እየተሰጡ እያደገን፣ ሁለተኛ ደግሞ ማለት ነው መግደልን እንደ ጀግንነት እየተማር አድገን፣ ምክንያቱም ህፃናት የሰጣቸውን ነው የሚቀበሉት። ጭንቅላታችን ነጭ ወረቀት ነው አይደለ? ያንን ይዘን እናድጋለን። ከዛ በኋላ ከትምህርት ጋር ስንገናኝ ትምህርታችን even አንዳንድ ቦታ ላይ ከ curriculum አንጻር መስተካከል ያለባቸው ነገሮች አሉ። እንደ ምልህ አሁን ከክልል ክልል ይለያያል። እኔ ትምህርት ቤት መምህርም ስለነበርኩ አውቃለሁ። ኦሮሚያ ክልል ላይ፣ ደቡብ ክልል ላይ፣ ትግራይ ክልል ላይ በ TPLF time ነው ይሄን የምነግርህ፣ የአሁኑን አይደለም የምነግርህ። አንድ curriculum አለ ይባላል እንጂ የየክልሉ curriculum ነው ሲሰጥ የነበረው። አዎ፣ እርግጠኛ ሆኜ ነው።
በእውነት ጭካኔያቸው ከባድ ነው። አዲስ አበባ ላይ የሚኒሊክ ሐውልት አለ። ሚኒሊክ በአፍሪካም በዓለምም የሚታወቁት በምንድን ነው? ጣሊያንን በማሸነፍ ነው አይደል? ኢትዮጵያን በጣሊያን ዘመን ነፃ በማውጣት የዘመኑ ንጉስ እሳቸው ነበሩ። ከነ ምናምናቸው ማለት ነው። ተረዳኝ አይደል? በየክልሉ ደግሞ አጀንዳ ተቀርጾ በተለይ ኦሮሚያ ክልል ላይ የሚኒሊክን ጭራቅነት፣ ሰይጣንነት ለልጆች feed ይደረጋል። መሀል ላይ ደግሞ የሚኒሊክ ሐውልት በክብር ይወራል። እዚሁ አዲስ አበባ ፊንፊኔ መሀል ላይ ማለት ነው። ይህን ለምን እንዳልኩ ልንገር። ህብረተሰቡ ሲገናኝ እንዲባላ ነው።
ታዲያ ይሄ እኮ ነው ትምህርት
የትግራይ ትምህርት curriculum ጭካኔ።
ትምህርት curriculum እኮ ይኸውልህ ምንድን ነው መሰለህ፣ ሰውን መቀየር ስትፈልግ ትምህርት ላይ ነው የምትሰራው። Because ህጻናት ናቸው እነዛ ልጆች። እንደው ጠበብ ላድርገውና በጣም ወደ ህፃን ልጅ ልውሰድህ። KG ላይ የምታስተምረው ልጅ አለ ልበልህ። መምህርቷ ብትሳሳት እቤት መጥቶ teacher ብላለች፣ teacher ብላለች ነው የሚልህ። አንተ ልታስተካክለው እንኳን ብትፈልግ ማለት ነው። ለእሱ ፍጹሙ ማናት? መምህርቱ ናት። አንተ እኮ ከመምህርቷ በላይ ብዙ ታላላቅ ተቋማቶችን ልትመራ ትችላለህ፣ ግን ፍጹም አይደለህም። በማን እሳቤ? በራስህ ልጅ እሳቤ። ማናት ትክክል? አስተማሪዋ ናት ትክክል። ምልህ ሌላ የተሳሳተ ነገር ብትነግረው ማለት ነው። ይሄ እሳቤ ያውቁታል። ከልጅነታቸው ጀምሮ፣ ከ KG ጀምሮ የሚሰራ ነገር አለ። ከዛ ያንን እያደግክ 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 መጥተህ በጣም ጎበዝ ካልሆንክ በስተቀር ሌላውን ዓለም ወጥተህ ማንበብ እስካልቻልክ ድረስ አትቀይርም ያንን ሀሳብ። ደግሞ እኛ እንደ ኢትዮጵያ ደግሞ ብዙ የማንበብ ነገር የለንም።
የእንቁራሪቷንና የኤሊዋን ታሪክ ታውቃለህ? እንቁራሪቷ ማለት ነው ኤሊዋ ትሄድና እባክሽ መታጠብ ፈልጋለሁ ነው ምናምን ትላትና አስገቢኝ ትላታለች። አይ አይቻልም አለቻት እንቁራሪቷ። ለመነቻት ኤሊዋ፣ አይቻልም አለቻት እና ከዛ ኤሊዋ በቃ ተስፋ ቆርጣ ሩቅ ነው የእሷ ባህር፣ ወደ ባህሯ ትሄዳለች። እዛ እንቁራሪቷ ጎርፍ ሲመጣ የነበረችበትን ሳፋ ማለት ነው ገለበጠውና ውሃ አጣች። የግድ ውሃ ያስፈልጋታል። ስትሄድ ኤሊዋን አገኘቻት። ኤሊዋ ምን ውስጥ ናት? ባህር ውስጥ ናት። እንቁራሪቷ ያለችው ውስጥ ምን ውስጥ ነው? ሳፋ። አይ ሳፋውን እንደ ባህር ቆጥረዋለች። ሌላው ዓለም ትልቅ ነገርና ሰፊ ነገር እንዳለው አታውቅም።
በቃ በተሰጣት ልክ ነዋ።
አዎ። ስለዚህ ወጥተህ የሌላውን እስካላየህ ድረስ ያንተን ነገር ብቻ በታጠርክበት ነገር ውስጥ ነው የምታደንቀው።
ያንን ነው የሰሩት። ይኸውልህ scope ጠባብ እንዲሆን ነው የተደረገው። በትምህርቱ የአንተ scope ጠባብ ነው እንዲደረገ፣ የማያነብ ትውልድ ነው የተፈጠረው።
እንድትታበይ፣ እብሪተኛ እንድትሆን፣ እንድትጋጭ።
አዎ፣ ካላነበብክ ደግሞ የሌላውን አታውቅም። ለምሳሌ okay በቃ እኔ ደቡብ ክልል ውስጥ ከተማርኩኝ ያቺን ነገር ነው እያየ የመጣሁት። Then እመጣለሁ ወይ ዘጠነኛ ክፍል ወይ 10ኛ ክፍል ወይ 11ኛ ክፍል ምናምን ስመጣ እንደ ሀገር የምፈተነው ፈተና ይኖራል። ከዛ ዩኒቨርሲቲ እገባለሁ። ዩኒቨርሲቲ ውስጥ የማውቃትን ነገር ይዤ እወጣለሁ። ዩኒቨርሲቲ ውስጥም ደግሞ ብዙዎቻችን አልፈናል። Reality ውን እንነጋገር ከተባለ ከምንወስዳቸው ኮርሶች ውጪ አብዛኞቻችን የለም እያልኩ አይደለም፣ አናነብም። ያንም ለፈተናም or ለሆነ ነገር ብቻ አንብበን እንትን እንላለን። ጥቂቶች ናቸው ሰፋ ብሎ የሚያስቡት። ያንን ስለሚያውቁ ትምህርት curriculum ኡን ብርዝ አድርገውት እርስ በርሳችን እንዳንግባባ አድርገውናል። ኦሮሚያ ከአማራ፣ ትግራይ ከአማራ even እኮ በፓርላማ ደረጃ ምንም እኮ የሚያስዋሻሽ ነገር የለም። አማራ ትምክተኛ ነው ሲሉ የነበሩት ማለት ነው። ትምክተኛ ነው፣ ኦሮሞ ጠባብ ነው ተለጥፎልህ።
ይሄ ችግር የለባቸውም። ለዚህ name ያደርገዋል። By the way name ያደርጉና ስም ሰጥተው በዛ ይጫወታሉ። ትምክተኛ ይለዋል አማራውን፣ ኦሮሞውን ጠባብ ይሉታል። TPLF ለትግራይ ህዝብ የሰራለት ነገር ቢኖር ከሌላው ማህበረሰብ መነጠል ብቻ ነው። አንድ ነገር ልንገርህ፣ ከኤርትራውያን ጋር መግባባት የነበረበት ህዝብ በዋናነት ነው የምልህ፣ በዋናነት ከኤርትራዊ ጋር ነበረ መግባባት የነበረበት። በቋንቋም ተቀራራቢ ናቸው አይደል እንዴ? በባህልም ተቀራራቢ ናቸው እኮ ኤርትራውያን እና ትግራውያን። እንደውም በቋንቋ አንድ ናቸው ነው የምንለው። ለምን የኤርትራ official ቋንቋ ትግርኛና አረብኛ ነው። መጀመሪያ ከኤርትራ ሲነጥሏቸው አስብ፣ ህዝብ ነው ያሳጧቸው። ከዛ ቀጠሉ ከአፋር ጋር እዛው መነካካት ምናምን፣ የጨው መሬት መዝረፍ እንደዚህ ማድረግና አፋርና ትግሬ ማህበረሰብ ውስጥ ያለውን ነገር ተቃራኒ ያደረጉት። ለምን የራሳቸውን ሰዎች እየሾሙ እዛ ማለት ነው የበላይነት፣ ትዕቢት፣ እብሪተኝነት እየፈጠሩባቸው ሄዱ። ምናልባት የምታስታውስ ከሆነ የሆነ ሸዊት የሚባል ጨው ከፍተኛ ጥያቄ አስነስቶ ነበር አፋር ክልል ውስጥ። ወደዚህ ወደ ምዕራብ ስትመጣ ደግሞ ወልቃይት አለ፣ ሁመራ አለ። እዛ በጠና በጸ ፊደል ውስጥ ጠገዴና ጸገዴ በሚል ጉዳይ ጦርነት ውስጥ አስገቧቸው። Still ጥያቄ ውስጥ ነው ያለ ያ area።
ይሄ የአማራን ህዝብ ከትግራይ ህዝብ ለመነጠል የሚደረግ እንቅስቃሴ ነው። After all island ሆነው ነው የሚቀሩት፣ ደሴት ሆነው ነው የሚቀሩት። ባህር የሌለው ደሴት ሆነው ነው የሚቀሩት። ያ ማህበረሰብ ከሌላው እንዳይገናኝ ካደረግከው ወዴት ነው እንቅስቃሴ የሚሆነው? ስደተኛ ነው የሚሆነው። በእውነት ነው የምልህ፣ landlocked የሆነ ሀገር ስደተኛ ነው አብዛኛውን ጊዜ አማራጭ አድርጎ የሚጠቀመው። ከአማራም በምዕራብ ኢትዮጵያ በኩል፣ በምዕራብ ኢትዮጵያ ወይም በምዕራብ ትግራይ በኩል ከአማራ ጋር በወልቃይት በሁመራ ምክንያት እስካሁን አሁን አሁን ራሱ ከፍተኛ የ political term አድርገውት ይዘውት መጥተዋል። ምዕራብ ትግራይ ወልቃይትና ሁመራን ነው ጥያቄው። አማራው ደግሞ ፋኖ ነኝ የሚለው ጫካ ያለው ደግሞ ይህንን ጥያቄ እንኳን ለምን ተነሳ አይሉም። ገብቶሃል?
Because አገልጋይ ናቸዋ። ምክንያቱም እኮ reality ውን ስንረዳ በዘመነ ካሴ የሚመራ የጎጃሙ ፋኖ ማለት ነው፣ በምሬ ወዳጆ የሚመራ የወሎ ፋኖ የእውነት የአማራ ሕዝብ ጥያቄ ነው ብሎ ቢያስብ ኑሮ ትናንትና ከ TPLF በላይ የአማራን ሕዝብ የተጫወተበት የለም። Even still ም even እንዳይወልዱ የመካንነት እኮ መርፌ ይወጓቸው ነበረ የአማራን ሕዝብ።
ይሄ ነገር reality ነው አይደል?
Reality ነው። እንዳይወልዱ እንዳይበዙ ይህንን ያደርጓቸው ነበር። ሌላ በጣም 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 ትልቁ ደግሞ ምንድን ነው፣ pole በአማራ ክልል pole ተተክሎ ማለት ነው መብራት ወደ ትግራይ ይሄድ ነበረ። ለትግራይ ለምን ሄድ አይደለም ግን pole ኡ አማራ ክልል ላይ ተተክሎ ለአማራ ክልል ግን መብራት የለም።
እዛ pole ያለበት ቦታ ማህበረሰብ መብራት አያውቅም።
ይህንን ያደረገው TPLF ነው። የትግራይ ህዝብ አይደለም ይህንን ያደረገው። TPLF እንደ ድርጅት ነው ይህንን ያደረገው። ይሄ ድርጅት የአማራን ህዝብ በድሏል። በምን ምክንያት? የአማራ ገዢ ጨቁኖኛል ብሎ ስለሚያስብ።
በዋናነት ግን ትግራዮችን የበደለው ለምን በላይ የትግራይ ማህበረሰብ እንደምታውቀው ከማንኛውም ህብረተሰብ ጋር በሰላም ተግባብቶ መኖር ይፈልጋል። በነገራችን ላይ አማጽያን ወይም ደግሞ እነዚህ በትጥቅ ትግል የሚያምኑ አካላቶች በብዙ ዓለም ላይ እናውቃቸዋለን እኮ አይደል? የሁቲን ማህበረሰብ አይተው ከሆነ ሁቲ የሚባሉት የየመን አማጽያኖች ናቸው። አማጽያኖች ብዙ ጊዜ bark የሚያደርጉት እንደ ውሻ የሚያገለግሉት የትኛውን ማህበረሰብ ነው? የሚያዛቸው ነው። እና አንድ አባባል አለ፣ ውሻ አንተ ላይ የሚጮህ ከሆነ የሚቀልበው ሌላ ነው ይባላል። ቀላቢ ሲያገኙ ነው የሚጮሁብህ። ጭራቸውን ለሌላ እየነሰነሱ አገራቸው ላይ ግን ለሃጫቸውን ያዝረከርካሉ። ይህን አይነት እንቅስቃሴ የሚካሄድበት ዋና ምክንያት ምንድን ነው? ሌላ የሚቀልባቸው ስላገኙ ነው። ስለዚህ እንደዚህ አይነቱ አካሄድ ደግሞ በ system ነው መቆም ያለበት። የትግራይ ማህበረሰብ እንደ ማህበረሰብ የዋህ፣ ጨዋ፣ ከየትኛውም ህዝብ ጋር ተግባብቶ የሚኖር፣ ቅድምም ብየዋለሁ። በራሱ ክልል ውስጥ ሌሎችን ማህበረሰቦች የሚያከብር ደግ ትሁት ማህበረሰብ ነው። በዘመኑ ግን ለትግራይ ህዝብ ጮቅ የሆነበት እንዳይራመድ እግሩን የሚበላው TPLF ነው። TPLF አመጣጡ አመፅ ነው፣ አካሄዱም ትጥቅ ትግል ነው። መቼም ቢሆን ከዛ አስተሳሰብ ሊወጣ አይችልም። ለምን? በትጥቅ ትግል ነው የሚያምነው። የትግራይን ህዝብ በሙሉ ሰርቼበታለሁ፣ የሚወለደው ወንድም ለሞት ነው አምነዋል፣ ይሞቱልኛል ብሎ በቃ አምኗል። Like devil ማለት ነው። ይዞ የወረዳቸው መላእክት ያምንባቸው የለ ሰይጣን እንደዛ በቃ አምኖባቸዋል። ይሞቱልኛል፣ የተወለደው ህፃን ወንድ ልጅ ከሆነ የኔ ነው ብሎ TPLF እርግጠኛ ነው። ለዚህ ነው ከአመፅና ከትጥቅ ትግል የማይወጣው። ማንኛውም ጥያቄ በስተጀርባ ወታደር ያሰለጥናል። ከማንኛውም ጥያቄ በስተጀርባ ህዝቡ የምግብ ጥያቄ አለው። ህዝቡ infrastructure ኣችን መልሶ ይልማልን የሚል ጥያቄ አለው። እነሱ ግን እስካሁን ድረስ የትጥቅ ትግል ጥያቄ ነው ያላቸው።
በጣም እኮ የሚገርም ነገር ማለት ነው፣ እውነቱን እንነጋገር ከተባለ ማለት ነው፣ still ማለት ነው የትግራይ ማህበረሰብ ማለት ነው በ safety net የሚኖር ማህበረሰብ ነው። በቃ በእርዳታ የሚኖር ማህበረሰብ ነው የፈጠሩት እኮ እነሱ ተዋግተው ስልጣን ይዘው ምንም ሳያደርጉ በቃ ምንም ሳይሰሩ ወርደው አሁን የተራበ፣ የደቀቀች፣ የጠፋች ትግራይ ነው የፈጠሩት። አሁን ደግሞ የባሰ ለማጥፋት በእርግጥ ደስ የሚለው ከኢትዮጵያ ፖለቲካ ለአንዴና ለመጨረሻ ጊዜ ምርጫ ቦርድም አግዶታል TPLF ን ማለት ነው። አሁን የሚሞት ሰው ያገኘውን ሁሉ እያጠፋ አብሮ መሞት ነው የሚፈልገው። የትግራይ ወጣት እዚህ ጋር ነው መንቃት ያለበት። በእርግጥ አብዛኛው ነቅቷል። አሁንም ያልነቃ ካለ of course ፖለቲካዊ ጥያቄዎች ቅድም የተነሱት ቦታዎች ሊኖራቸው ይችላል። የሁመራም ይሁን የምዕራብ ትግራይም እነዛ ነገሮች በጠረጴዛ ዙሪያ የሚፈቱ ናቸው። በዛ ምክንያት ሰዎች መሞት የለባቸውም። ምልህ ለምን እንደሆነ ታውቃለህ? አሁንም መቆስቆሻ ናቸው እነዚህ።
አዎ፣ የስልጣን በር ነው የሚከፍተው።
በቃ ወጣቱን እንዲህ አልተመለሰልም፣ እንዲህ አልተደረገልም፣ የፕሪቶሪያ ስምምነት አልተፈጸመም እያለ አሁንም ወጣቱን ምክር ያልገባው ወጣት ይኖራል። ሁሉም ገብቶታል ብለህ አታስብም። የገባው አብዛኛው ቢሆንም ያልገባውን ደግሞ ምንድን ነው ቅድም የሆነ ቁስልህን እየነካ ለሆነ እሳት መማገድ ያንን ወጣት እየቀሰቀሱት ይገኛሉ። የሞተ ሊጠፋ የደረሰ ድርጅት ይዞ ነው የሚጠፋው። እኔ ከሞትኩኝ ሰርዶ አይብቀል እንደዚህ አይነት ነገር ነው። እና ስለዚህ ልጆቻቸውን መመልከት ነው። የእነሱ ልጆች እውነት ትግራይ ውስጥ አሉ ወይ? የደብረ ጽዮን ልጅ ትግራይ ውስጥ አለ ወይ? የሌሎች ታላላቅ ባለስልጣናት ህወሓትን የሚመሩት ልጆቻቸው ኢትዮጵያ ውስጥ አሉ? ተው ኢትዮጵያ ትግራይ ውስጥ አሉ ወይ?
ደም ጠጮች ናቸው። ይኸውልህ አንድ ነገር ልንገር።
ስለዚህ የትግራይ ወጣት እዚህ ላይ properly መንቃት መቻል አለበት። የነቃው ላልነቃው እንትን መሆን አለበት።
አንድ ምን እንደሆነ ታውቃለህ? TPLF ሲናገር በትግራይ ማህበረሰብ ውስጥ ያስቀመጡት ነገር ምን እንደሆነ ታውቃለህ? On the behalf of the population ነው የምንናገረው፣ ህዝቡን ወክለን ነው የምንናገረው። እኛ ከሌለን ትጠፋላችሁ፣ ትግራይን እንርገጥ ነው የሚሉት፣ ትግራይን እንጨፍልቅ ነው የሚሉት። በጣም የሚገርመኝ mentality አንተ የጭካኔ mentality ይሄ ነው። እኔ እውነቴን ነው የምልህ። ልክ አብይ ሲመጣ ማለት ነው ማታ አዋጅ ታውጆ ነበር የሆነ ጊዜ ብልጽግና እንደመጣ አካባቢ እና የአስቸኳይ ጊዜ አዋጅ ታውጆ አልነበር? ሁለት ልጆች በሆነ ዘፈን ምክንያት ይጣላሉ ሰፈር ላይ። የእውነት ነው የምነግርህ። አንደኛው የትግራይ ተወላጅ ነው። ከዛ ሁለት ናቸው የተጣሉት እኮ፣ እኔ ከህንፃ ላይ ነው የምሰማቸው። እና ምን ይላል? እኔ ስደተኛ ስለሆንኩ ነው፣ ትግራዋይ ስለሆንኩ ነው ይላል። ከምኔው ነው ወደ ስደተኛነት የመጣው? እዛ ሰፈር እኮ ስራ እየሰራ የሚኖር ልጅ ነው። ከዛ ወዲህም አሁንም ስራ እየሰራ የሚኖር ልጅ ነው ልጁ። አሁንም እዚሁ ነው ያለው። ግን mentality ውን ተመልከተው። እኛ ስንነግስ ሀገር፣ እኛ ስንወርድ መንደር ናት ብለው አሳምነዋቸዋል። ይኸው ልጨርስልህ ቢኒ፣ ይሄ mentality ከባድ ነው ነው የምልህ። ሁሌ የሚነግሯቸው ምንድን ነው? እኛ ከሌለን ትጠፋላችሁ፣ ትግራይን እንርገጥ ነው የሚሉት፣ እንጨቁን ነው የሚሉት፣ ገብተው ሊበዘብዟችሁ ነው፣ ልጆቻችሁን ሊደፍሩ ነው። እኛ ነን ለእናንተ በቃ እኛ ብቻ ነን፣ እኛ ከሌለን ትጠፋላችሁ። ልክ በቃ just ፈጣሪ ራሱ እኮ እንደዚህ አይልም። ፈጣሪ እኮ እኔ ከሌለው ትጠፋላችሁ አይልም።
ምርጫ ነው የሰጠ።
አለቀ። ከነ ኃጢአታችን እየኖርን አይደል እንዴ? መቼ ጠፋን?
Even በቃ እኔ ብቻ ነኝ እኮ አላለህም ፈጣሪ። መርጠህ ተጓዝ ነው የተባልከው።
በቃ ተሰጥቶሃል። ይሄ brain ኣችን የሚሰራው እዛ ላይ ነው። ይሄ mentality ነው አሁን የትግራይን ማህበረሰብ እየተጫወተበት ያለው፣ ገባ? በሰላማቸው ጊዜ ምንም ያላቀረቡለትን ህዝብ እንደ አማራጭ ይሄው ኬኩም ይሄው ባንኩም ብለው ማቅረብ ሲገባቸው የጥይት አይነት ያማረጧቸዋል። ከጦርነቱ በኋላ ደግሞ የዊልቸር አይነት ያማረጧቸዋል። ማነው ባለሞተር ያገኘው፣ ማነው እንደዚህ የሚገፋ ያገኘው፣ ማነው ክራንች ያገኘው እየተባለ። በእውነት ነው የምነግርህ። በሰላሙ ጊዜ ምንም ያላረክለትን ማህበረሰብ እንዴት አድርገው ጭንቅላታቸውን እንደበሏቸው። የትግራይ ህዝብ የጭንቅላት ካንሰር TPLF ነው።
Reality እኮ ያ ነው የምልህ። በጣም እኔ በጣም ነው የሚያስቀኝ። ምን እንደሆነ ታውቃለህ? ለምን እንደምስቅ ታውቃለህ? ቅድም እንዳነሳ ነው ህፃን ላይ የምትሰራው ነገር በጣም ከባድ ነው። እንደዛ ነው የሰሩት። ህፃናቶች ላይ ተሰርቷል። ጭንቅላታቸው መርዘዋቸዋል። ያንን ጎትተህ ለማውጣት ከባድ ነው። Maybe አሁን ምንድነው ያኛው ጦርነት ትንሽ ማህበረሰቡን አንቅቶታል።
What the final destination of the war ማለት ነው ምንድን ነው destination finally የሚያርፉበት የጦርነቱ ምል ባለፈው ለ3 ዓመታት ጦርነት ተካሄደ፣ result አልተገኘም ተብሎ አሁንም ሌላ ጦርነት ማለት ነው። Result የማያመጣ ከሆነ ሌላ ጦርነት ምን አይነት result ያመጣል ነው?
ምክንያቱም
ያውም 3 ዓመት ኢኮኖሚያቸው ደቋል። 3 ዓመት ከፍተኛ የሆነውን ኃይል አጥተዋል፣ ወጣቱን ማለት ነው። አምራቹን ኃይል አጥተዋል። ስንቅ አቀባዩን አጥተዋል። Infrastructure ኦቻቸውን አጥተዋል። አብዛኛው ሚስጥሮቻቸው ወጥተዋል። እውነት ለመናገር ማለት ነው። ግንኙነቶቻቸው ተበጣጥሰዋል። አሁን ደግሞ የኢትዮጵያ መንግስት በተቃራኒ ማለት ነው ማዕከላዊ መንግስቱ 200 አይደለም 400 እጥፍ፣ የእውነት ነው የምነግርህ፣ 400 እጥፍ powerful ሆኗል ከበፊቱ። ምክንያቱም ዝግጅቱ በሙሉ ለሌላ ኃይል ነው።
ይኸውልህ ቅድም እኮ እያልኩ ነው። አሁን ይኸውልህ TPLF እንደማያሸንፍ እኮ ያውቃል። ይህን ጦርነት እንደማያሸንፍ ያውቃል። ግን እኔ ከሞትኩ ሰርዶ አይብቀል ነው፣ እኔ ሞታለሁ፣ አብራችሁ ይሙቱ ነው። አስበው እነሱ እየጠፉ ነው።
እንደ ድርጅት እየከሰመ ነው ምልህ። TPLF በቃ already ከዚህ በኋላ እኮ ተመልሶ ምርጫ ቦርድ ተወዳድሮ ስልጣን የመያዝ እድል የለውም። ያ በር ተዘግቷል። በቃ completely ነው የተዘጋው ምልህ። በዚህ ስም ህጋዊ ሆኖ ተመልሶ መምጣት እንደማይችል ያውቃል። ከዚህ ስም ጋር ደግሞ እነሱ ተጣብቀዋል። መላቀቅን አይፈልጉም። TPLF የሚለው ሰው ያላቸው ምርጫ ምንድን ነው? ወደ ስልጣን መመለስ ከፈለጉ የሚፈልጓት ጦርነትን ነው። ጦርነቱን ግን ከማዕከላዊ መንግስት ጋር ቢያደርጉ እንደማይችሉ ያውቁታል። ለዛም ነው ጽምዶ ሲሉ ከኤርትራ ጋር፣ ለዛም ነው ከማይፈልጉት ፋኖ፣ ከሚንቁት ፋኖ ጋር ለመጣበቅ እየሞከሩ ያሉት። ብቻቸውን እንደማይችሉ ያውቃል። እንደዛም ተጣምረው ግን አይችሉትም ፌዴራል መንግስቱን ባለው ሁኔታ እኔ ምነግርህ ማለት ነው። ምክንያቱም እኔ በተለያየ አጋጣሚ መከላከያን የመጎብኘት እድል አግኝቻለሁ። ያን ምልህ አይወራም። የመከላከያ እንትን ሚዲያ ላይ ዝም ብሎ አይወራም። ግን እኔ ያየሁት ነገር አለ። ትናንትና እንደ መንግስት አብይ በሁለት እግሩ አልረገጠም። ያኛው ጦርነት፣ የትግራዩ ጦርነት አልረገጠም። ባልረገጠበት ሰዓት አልቻሉትም። አሁን ረግጦ መከላከያ ዘምኖ የኢትዮጵያ በድሮን በተለያዩ ሁኔታዎች እንዳልከው ለግብፅና ለኤርትራ አልፎም ለሚመጣ ታላላቅ ኃይሎች
ኢትዮጵያን ለሚገዳደር ኃይል ነው
እየተዘጋጀ ካለ ኃይል ጋር አዎ፣ ተዋግተው እንደማያሸንፉ ያውቁታል።
በሚመጥነን ደረጃ።
ግን እኔ ከሞትኩኝ ብቻዬን አልሞትም፣ የትግራይ ህዝብ ይዤ ሞታለሁ ነው የእነሱ እሳቤ ማለት ነው። So የትግራይ ወጣት ከዚህ መንቃት መቻል አለበት። ትናንትና ያልቻሉትን ኃይል ዛሬ አልቀው ጠፍተው ብዙ ነገራቸው እኮ ነው አጥተዋል።
አሁንም እኮ ፕሮፓጋንዳው ከባድ ነው። እንደዛ አይደለም የሚሉት TPLF ኦች። የሚያስቀኝ ነገር
እነሱ እኮ ምላሳቸው አይሞትም።
አሸንፈን ነው፣ የማዕከላዊ መንግስቱን አሸንፈን እጁን ጠምዝዘን ነው ፕሪቶሪያ ላይ ያስፈረምነው ነው የሚሉት። የሚገርም ነገር ይህን የሚሉት ለምንድን ነው? የትግራይ እናቶች ልጆቻችሁን ስጡን ለማለት እኮ ነው፣ ለሌላ አይደለም። ኑ አሁንም ልጆቻችሁን ለጦርነት እንማግድ። እኔ የትግራይ እናት ማህፀን መቼ ነው በምላሱ የሚያመሰግነው አምላኩን እንኳን ልጄን ሰጠኸኝ የሚለው? ሁሌ ለቅሶ፣ ሁሌ ነጠላ መዘቅዘቅ፣ ሁሌ ደረት መደብደብ። በእውነት ነው የምልህ፣ አያሳዝንህም? ግን ወንድሞቻችን እኮ ናቸው። እኛ እዚህ ማዕከል ላይ ተቀምጠን ማለት ነው፣ መሀል አዲስ አበባ ተቀምጠን ብዙ ራዕዮችን ብዙ ሀሳቦችን ስናወጣ፣ እነሱ ግን የተወለዱ ልጆች ግን መቼ ነው ወደ ጦርነት የምንሄደው? መቼ ነው የምንዋጋው? መቼ ነው የምንሞተው? እንደ እንትና ዊልቸር ላይ ቀመጥ ይሆን እያሉ ነው። የእውነት ነው የምነግርህ። ስነ ልቦና ጫናቸው ከባድ ሆኗል። ስለዚህ የ TPLF ን ወሬ መስማት እነሱ ሲጀምር፣ ገና ሲጀምር ከደርግ ጋር ውጊያ ሲጀምሩ ይታወቃል። ለእነሱ የሚባል አባባል ነበር። እንደሚባል ታውቃለህ? በቁንጫ ያረሱ በምላስ የነገሱ ነበር የሚባለው። የእውነት ነው የምልህ። በቁንጫ ታርሳለህ
በማይሆነው ነገር ብቻ ላይ ከብረዋል።
አለቀ። እነዚህን ሰዎች አንደበታቸውን እንደ ካንሰር መጠንቀቅ ያስፈልጋል። ከሰማሃቸው በጆሮ ከገባ ይበላሃል።